መንግስት በፈረሱ የፒያሳ ቦታዎች ላይ የሊዝ ጨረታ አውጥቷል። የአባገዳው ልጅ በመንግስት ወታደሮች ተገድሏል። በሌላ መረጃ የህወሓት ኃይሎች ኮረም፣ ዛታና ኦፍላን መያዛቸውም ተሰምቷል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁ። የከንቲባ አዳነች አቤቤ አስተዳደር ለመንገድ ዳር የኮሪደር ልማት በሚል የፈረሱ ሰፈሮች በሚገኙ ቦታዎች ላይ የሊዝ ጨረታ ማውጣቱን ምንጮች ገልጸዋል። በቀዳሚነት የምንነግራችሁ መረጃ ነው። ጠቅላይ ሚኒስትር አብይ አህመድ አዲስ የደህንነት አማካሪ መሾማቸው ታውቋል። በጠቅላይ ሚኒስትሩ አማካሪ ተብለው የተሾሙት ግለሰብ ማን ናቸው? በዚህኛው የመረጃ ሰዓታችን ከያዝናቸው ወቅታዊ መረጃዎች መካከል አንዱ ነው። በራያ አካባቢ የወረዳና የቀበሌ መንግስት መዋቅር ሙሉ በሙሉ መፍረሱ የተሰማ ሲሆን የህወሓት ኃይሎች ኮረምን፣ ዛታንና ኦፍላን መያዛቸውም ታውቋል። ከስፍራው የደረሰንን መረጃ እናጋራችኋለን። በጃልመሮ የሚመራው ታጣቂ ቡድን አባል የሆነው የአባገዳው መሪ ልጅ በመንግስት ወታደሮች መገደሉም ተሰምቷል። በሌላ በኩል የኢትዮጵያ ባንኮች የመጭበርበር ተጋላጭነታቸው መጨመሩን የሚያሳይ ሪፖርትም ይፋ ሆኗል። እነዚህንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ ፒያሳ ከአድዋ መታሰቢያ ሙዚየም ፊት ለፊት ለኮሪደር ልማት በሚል የፈረሱ ሰፈሮችን ጨምሮ ከ250 በላይ በሚሆኑ ቦታዎች ላይ የሊዝ ጨረታ ማውጣቱን ምንጮች ገልጸዋል። የሊዝ ጨረታው ከለሚ ኩራ ክፍለ ከተማ ውጪ በተቀሩት የከተማው 10 ክፍለ ከተሞች ባሉ ቦታዎች ላይ ወጥቷል። የሊዝ ጨረታው ለዓመታት ከተቋረጠ በኋላም ሲወጣ የአሁኑ ለሁለተኛ ጊዜ ነው። የጨረታው ሰነድም ከረቡዕ ሚያዝያ 9 ቀን ጀምሮ መሸጥ የተጀመረ ሲሆን የሰነድ ሽያጩ እስከ ሚያዝያ 24 ቀን 2016 ዓ.ም ድረስ እንደሚቀጥልም ተነግሯል። ለሊዝ የቀረበ ከፍተኛ ቦታ ያቀረበው ክፍለ ከተማ ንፋስ ስልክ ላፍቶ ሲሆን ቦሌና ቂርቆስ ክፍለ ከተሞችም አንዳንድ ቦታ ለሊዝ ጨረታ ቀርቦባቸዋል። በኮሪደር ልማት በፈረሰው የአራዳ ክፍለ ከተማ ፒያሳ የአድዋ ድል መታሰቢያ ሙዚየም አካባቢ 22 ቦታዎች ለሊዝ ጨረታም ቀርበዋል። በዚህ አካባቢ ትልቁ ለሊዝ የቀረበው ቦታ 2179 ካሬ ሜትር ስፋት ያለው ሲሆን ዝቅተኛ ስፋት ያለው መሬት ደግሞ 650 ካሬ ሜትር ነው። በደረጃ 1 ለተመደቡት ለ22ቱም ቦታዎች የሊዝ መነሻ ዋጋ በካሬ 2213 ብር ከ25 ሳንቲም ተቆርጦላቸዋል። ለአንድ ካሬ ከፍተኛ መነሻ ዋጋ የተቆረጠላቸውም እነዚሁ በአራዳ ክፍለ ከተማ አድዋ ድል መታሰቢያ ሙዚየም አቅራቢያ ላሉ ቦታዎች ነው። ንፋስ ስልክ ላፍቶ ክፍለ ከተማ በመጠን ብዙ ማለትም ከ150 በላይ ቦታዎችን በማቅረብ ቀዳሚው ክፍለ ከተማ ሆኗል። የጨረታ ሰነዱ 2300 ብር እየተሸጠ ሲሆን ጨረታው ከሚያዝያ 28 2016 ዓ.ም ጀምሮ ለ9 ተከታታይ ቀናት ይከፈታልም ተብሏል። የጨረታ አሸናፊዎች ቅድመ ክፍያ ያሸነፉበትን መሬት 40% ሲሆን ቀሪው 60% ክፍያም በ5 ዓመታት ውስጥ ተከፍሎ እንዲጠናቀቅም ይጠበቃል። የሊዝ ዘመኑም ለ60 ዓመታት ሲሆን ሁሉም ለጨረታ የቀረቡ ቦታዎቹም ለቅይጥ አገልግሎት እንዲውሉ ታስቦ ነው። የአዲስ አበባ ከተማ አስተዳደር የአሁኑን የሊዝ ጨረታ ያወጣው ባለፈው ዓመት መጨረሻ አካባቢ ከወጣው የሊዝ ጨረታ በኋላ ለሁለተኛ ጊዜ ነው። ጠቅላይ ሚኒስትር አብይ አህመድ ቀነዓ ያደታን ምክትል የብሔራዊ ደህንነት አማካሪያቸው አድርገው እንደሾሙ ምንጮች ገልጸዋል። ቀነዓ ያደታ ቀደም ሲል የኦሮሚያ ክልል የጸጥታ ዘርፍ ኃላፊ፣ የፌዴራል ፖሊስ ምክትል ኮሚሽነር እንዲሁም መከላከያ ሚኒስትር ሆነው አገልግለዋል። ጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪያቸው በነበሩትና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው በተሾሙት አምባሳደር ሬድዋን ሁሴን ምትክ እስካሁን ሌላ ዋና የብሔራዊ ደህንነት አማካሪም አልሾሙም።
የቱለማ አባገዳ የሆኑት አባገዳ ጎበና ሆላ ኤሬሶ የኦሮሞ ነጻነት ሰራዊት አባል የሆነው ልጃቸው መገደሉን ከማህበራዊ ሚዲያ መስማታቸውን ተናግረዋል። ከአንድ ሳምንት በፊት በኦሮሚያ ክልል የምዕራብ አርሲ ዞን ኮሚኒኬሽን መንግስት ሸኔ የሚለው ቡድን አባል ነው ያለው የአባገዳ ጎበና ልጅ ሰላማዊ ሰዎችን ለመግደል ሲንቀሳቀስ እርምጃ እንደተወሰደበት ገልጾ ነበር። የቱለማ አባገዳና የኦሮሞ አባገዳዎች ህብረት ጸሐፊ የሆኑት አባገዳ ጎበና ሆላም ፎሌ ጎበና የሚባሉ ልጃቸውን መገደል የሰሙት በማህበራዊ ሚዲያ ላይ ከሚሰራጨው ወሬ መሆኑንና እስካሁን ምንም አይነት ማረጋገጫ እንዳላገኙ ተናግረዋል። የምዕራብ አርሲ ዞን ኮሚኒኬሽን ሚያዝያ 6 ቀን ባወጣው መግለጫ ላይ የኦሮሞ ልጆችን ሕይወት ሲቀጥፍ የነበረው የአባገዳ ጎበና ሆላ ልጅ ላይ እርምጃ ተወስዷል ብሎ ነበር። አባገዳ ጎበና የልጃቸውን ሞት ባያረጋግጡም በእርግጥ ልጃቸው መንግስት ኦነግ ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ታጣቂ ቡድን አባል መሆኑን አልሸሸጉም። ከሰሞኑ በአማራና በትግራይ አዋሳኝ የራያ አካባቢዎች እንደገና በተቀሰቀሰው ግጭት የወረዳና የቀበሌ አስተዳደር መዋቅሮች ሙሉ በሙሉ መፍረሳቸው ተሰምቷል። ኮረም፣ ዛታ፣ ኦፍላ የተባሉ ወረዳዎች ሙሉ በሙሉ በትግራይ ታጣቂዎች በመያዛቸው አስተዳዳሪዎችን ጨምሮ በርካታ ነዋሪዎች ወደ ቆቦ፣ ሰቆጣና ወልዲያ መፈናቀላቸውን የኦፍላ ወረዳ ዋና አስተዳዳሪ ተናግረዋል። አርሚ 24 እና አርሚ 26 የተባሉ የትግራይ ታጣቂዎች በአካባቢው እየተንቀሳቀሱ እንደሆነ የገለጹት ዋና አስተዳዳሪው ታጣቂዎቹ ቤት ለቤት እየተዘዋወሩ የህብረተሰቡን ከብቶችና ንብረቶችንም በመቀማት ላይ ይገኛሉ ሲሉም ከሰዋል። የትግራይ ክልል ታጣቂዎችና የጊዜያዊ አስተዳደሩ አመራሮች ወደ አካባቢው በመግባት የፌዴራል ፖሊስ አስተዳደራዊ መዋቅሩን እንዲያስረክባቸው እየጠየቁ ነበር ያሉት ዋና አስተዳዳሪው የፌዴራል ፖሊስ ግን ምንም አይነት ቢሮ አላስረከባቸውምም ሲሉ አስረድተዋል። እኚሁ ኃላፊ የትግራይ ክልል ሰዎች በሰላማዊ መንገድ በምርጫ እንደማያሸንፉ ስለሚያውቁ በኃይል ለመውረር እየሞከሩ ነው ሲሉም ወቀሳ አቅርበዋል። ቀደም ሲል በህወሓትና በፌዴራል መንግስት መካከል በተካሄደው ጦርነት ተፈናቅለው ከነበሩ ሰዎች 95% የሚሆኑት እንዲመለሱ መደረጋቸውን የተናገሩት ዋና አስተዳዳሪው አሁንም ቢሆን ተፈናቅሎ በሌላ አካባቢ የሚኖር ሰው ካለ መመለስ እንዳለበትም ገልጸዋል። የመከላከያ ሰራዊት እየገባ ታጣቂዎቹን ሲመልስና ለማስማማት ሲሞክር እንደነበር የጠቀሱት ዋና አስተዳዳሪው ችግሩ ሊፈታ ባለመቻሉ የአካባቢው ሚሊሻዎች የትግራይ ታጣቂዎችን ለመመከት ሲሉም ወደ ግጭት እንዳመሩም ጠቁሟል። የትግራይ ክልል ታጣቂዎች ዲሽቃና ሞርታር የተባሉ መሳሪያዎችን ሲተኩሱ እንደነበረም ገልጸዋል። በአንዳንድ አካባቢዎች ለቀው የመውጣት ሁኔታ እያሳዩ ነው፣ ነገር ግን ይህ የህወሓት ተለምዷዊ ባህሪው ነው ያሉት ዋና አስተዳዳሪው የፕሪቶሪያው ስምምነት ተጥሶ ለአራተኛ ጊዜ ወደ ጦርነት እንድንገባ ፍላጎት ያላቸው አንዳንድ የህወሓት ኃይሎች ድርጊቱን እየፈጸሙት እንዳሉ ሊታወቅ ይገባልም ሲሉ ተናግረዋል። ምንም እንኳን የኮረም ወረዳ ዋና አስተዳዳሪ እንዲህ በማለት የህወሓት ኃይሎችን ቢከሱም ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከአማራ ክልል በኩል ለሚነሳው ወቀሳ የትግራይ ክልል ጊዜያዊ አስተዳደር የሰጠው ምላሽ የለም። በሌላ ዜናም ከአላማጣ ከተማና አካባቢዋ ተፈናቅለው ቆቦና ሰቆጣ የተጠለሉ ሰዎች ቁጥር 29 ሺህ እንደሚጠጋም የተባበሩት መንግስታት ድርጅት አስታውቋል። በቅርቡ በራያ አላማጣ አካባቢ ተከስቶ በነበረው አለመረጋጋት ሳቢያም ከቀያቸው ተፈናቅለው በሰሜን ወሎ ዞን ቆቦ ከተማና በዋግ ህምራ ዞን ሰቆጣ ከተማ ተጠልለው የሚገኙ ሰዎች ቁጥር 29 ሺህ እንደሚጠጋ ነው የተመድ ሰብአዊ ጉዳዮች ማስተባበሪያ ቢሮ የገለጸው። አብዛኛው ህጻናትና ሴቶች የሆኑ 23 ሺህ ተፈናቃዮች በቆቦ ከተማ እንዲሁም 5980 የሚሆኑት ደግሞ ሰቆጣ ከተማ ተጠልለዋል ያለው ቢሮው በአካባቢው ያለው ሁኔታ አሁንም የተረጋጋ ባለመሆኑ ቁጥሩ ሊጨምር እንደሚችልም ባወጣው ሪፖርት ጠቁሟል። የምግብና ውሃ እጥረቱ አሳሳቢ ነው ያለው የተባበሩት መንግስታት ድርጅት አፋጣኝ የነፍስ አድን እርዳታ እንደሚያስፈልጋቸውም አስታውቋል። የጋምቤላ ክልላዊ መንግስት በጆር ወረዳ ባለፈው መጋቢት ወር በተፈጸመ ጥቃት ኃላፊነታቸውን በአግባቡ ያልተወጡ 7 የዞንና የወረዳ ኃላፊዎችን ከስልጣን ማባረሩንና በፖሊስ ቁጥጥር ስር እንዲውሉ ማድረጉን አስታውቋል። ከስልጣን ተነስተው በቁጥጥር ስር የዋሉት ኃላፊዎች በጥቃቱ ወቅት የክልሉ መንግስት መረጃዎች እንዳይደርሳቸው የደበቁ ናቸው ብሏል። መጋቢት 26 ቀን ከደቡብ ሱዳን የተነሱ ታጣቂዎች በክልሉ ከሚንቀሳቀሱ ታጣቂዎች ጋር በመቀናጀት በጆር ወረዳ ፈጸሙት በተባለው ጥቃት 730 መኖሪያ ቤቶች እንደተቃጠሉም፣ ሰባት ህጻናት ተጠልፈው እንደተወሰዱም፣ በርካታ የቤት እንስሳት እንደተዘረፉና 6000 ነዋሪዎች ከቀያቸው እንደተፈናቀሉ የጋምቤላ ክልል መንግስት ገልጿል። የኢትዮጵያ ባንኮች ከአሰራር ጋር በተያያዙ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን የኢትዮጵያ ብሔራዊ ባንክ አስታውቋል። ብሔራዊ ባንክ የሀገሪቱ የፋይናንስ ዘርፍ ጤናማነትን በመገምገም ይፋ ባደረገው ሪፖርት የሀገሪቱ ባንኮች በበይነ መረብ ማጭበርበሪያ ስልቶች ከባንኮች የውስጥ ሰራተኞችና ከሶስተኛ ወገን በሚደርሱባቸው የምዝበራ ድርጊቶች በከፍተኛ ደረጃ እየተጋለጡ መሆናቸውንም አስታውቋል። ባለፈው አንድ ዓመት ውስጥ ማለትም እስከ ሰኔ ወር 2015 ዓ.ም ድረስ ባለው ጊዜ ውስጥ ብቻ በሐሰተኛ ሰነዶችና በሌሎች የማጭበርበር ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ በግምገማ ሪፖርቱ ገልጿል። በዚህ መንገድ የተመዘበሩት የገንዘብ መጠንም ከቀዳሚው ዓመት በእጥፍ የጨመረ መሆኑንም አስታውቋል። አይኤምኤፍ ከኢትዮጵያ ጋር ያሉት ልዩነቶች እስካሁን አለመፈታታቸውን ገልጿል። በብድርና በማሻሻያ ፕሮግራም ዙሪያ በዓለም አቀፍ የገንዘብ ተቋም አይኤምኤፍና በኢትዮጵያ መንግስት መካከል ያሉት ልዩነቶች እስካሁን አልተፈቱም፣ ነገር ግን ንግግሮች ይቀጥላሉ ሲሉ አንድ ከፍተኛ የአይኤምኤፍ ባለስልጣን መናገራቸው ተሰምቷል። ኢትዮጵያ ከአይኤምኤፍ ብድር ለማግኘት በጥቁር ገበያ ከመደበኛው ምንዛሪ ዋጋ ከ50% በታች ባነሰ ዋጋ በዶላር የሚመነዘረውን ገንዘቧን ማዳከምም ሊጠበቅባት ይችላል ተብሏል። ተቋሙ ይህንን በቅድመ ሁኔታነት ማስቀመጡ ባይረጋገጥም ብዙ ጊዜ በገበያ የሚወሰን የምንዛሪ ተመን እንዲኖራት ይፈልጋል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንን ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።